ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። በአዲስ ቪዲዮ መጥቻለሁኝ። ይሄን የምታዩት ልዩ የሆነ ከሽምብራ እና ከፍርኖ እና ከስንዴ የተሰራ የተጋገረ ዳቦ ነው። በጣም ልዩ ነው። እውነቴን ነው የምላችሁ፣ ትወዱታላችሁ። ይሄንን ቪዲዮ በደንብ አይታችሁ ማለት ነው ሰርታችሁ ቅመሱት። በጣም ልዩ ነው። ቤተሰቦቼ ይህን ቪዲዮ ጀምሩ like አድርጉልኝ፣ እንዲሁም በቅንነት share እያደረጋችሁ ለሌሎች አድርሱ። ወደ አሰራሩ እንሄዳለን። የሚያስፈልጉኝን እዚህ ጋር አዘጋጅቻለሁኝ። እዚህ ጋር የእንትን ዱቄት አለኝ፣ የሽምብራ ዱቄት እና የነጩ የፍርኖ ዱቄት አለ እና ደግሞ ሌላው ይሄ ስንዴ ማለት ነው። ይሄ brown flour የሚሉት ይሄ የቀዩ ስንዴ ወይና ጥቁር ስንዴ ነው የሚባለው፣ የእሱ ዱቄት አለኝ። እና እዚህ ጋር ቀዝቃዛም ያልሆነ ያልሞቀም ቅዝቃዜውን ለቀቅ ያደረገ ውሃ በጎድጓዳ ሳህን ላይ አድርጌያለሁ። ለማብካት በሚመቸኝ ሳህን ላይ አድርጌያለሁኝ። በዛ ላይ ደግሞ እርሾ፣ አሁን ትንሽ ሙቀት ስለሆነ ትንሽ ነው ያደረኩት እርሾ። በዛ ላይ ደግሞ ትንሽዬ ዱቄት ትንሽ በዛ ላይ እንትን አደርግበታለሁ፣ ነስነስ አደርግበታለሁኝ 2 ማንኪያ ልክ እንደ እርሾ እንትን እንዲልልኝ ብዬ ነው። ምንም ችግር የለውም። በአንድ ጋርም ዝም ብለን ሁሉንም አቀላቅለን ብናቦካው ምንም የሚያመጣው ለውጥ የለም። ግን ትንሽ እንደ እርሾ እንዲሆንልኝ ልክ እንደ ሀበሻ እንደዚህ አሳድረን ምናምን እንደምንለው እርሾ እንዲሆንልኝ ብዬ ስለፈለግኩኝ ነው እንጂ ግን በላዩ ላይ በዱቄቱ ላይ ሁሉንም እያደረግን ብንሰራው ምንም ችግር የለውም። እና በዚህ ጋር እንትኔን ዱቄቱን አሁን እዚህ ጋር እነፋዋለሁኝ። እዚህ ጋር እንትን ይሄ እንትኑን በመጀመሪያ የነፋሁትኝ የስንዴውን ነው። ይሄ brown flour የሚሉትን ይሄ ቀዩ ስንዴ እሱን ነው እንትን ያልኩት በመጀመሪያ እየነፋሁትኝ እና ትንሽ እሱ ትንሽ እንትን አለው፣ ገለባ ነገር አለው። እኔ ሁሉንም በዚህ በኩባያው አንድ አንድ ብቻ ተጠቀምኩትኝ። አሁን እዚህ ጋር እንትኑ ይህንን ቀዩንም ነጩንም ዱቄት የፍርኖንም ዱቄት በዚሁ አንድ ነው የተጠቀምኩት። በዚህ በኩባያው አንድ ነው የተጠቀምኩት። ይሄ ግን ምንም አይነት እንትን የለውም። ቢሆንም ግን መንፋት ግድ ይላል። እዚህ ጋር ደግሞ የእንትኑ የሽምብራውን ዱቄት በደንብ አልሞላሁትም። ለመጀመሪያ ጊዜ ስለሆነ እየሞከርኩት ይሄንን ምናልባት ብዬ ትንሽ እንትን ብየዋለሁ፣ ጎደል አድርጌዋለሁ። ይሄንን ሙሉ አይደለም ያደረኩትኝ። ይሄውና ይሄን ያክል ነው የጨመርኩበት። እውነቴን ነው የምላችሁ። ግን ከዚህም ጨመር አድርገን እኩል ለኩል አድርገን ራሱ ብንጋግረው በጣም ነው በጣም እኔ እንጃ በጣም ነው የተገረምኩትኝ። እኔ ራሱ የሰራሁት ሌላ ሰው አይቼን የሰራሁትኝ እና ውዶቼ ይኸውና ነፍቼዋለሁኝ። ሁሉንም ይሄንን የስንዴውንም ዱቄት የፍርኖውንም እና እንዲሁም የሽምብራውን ዱቄት ሁሉንም እንደዚህ ነፍቼ በአንድ ጋር እንትን ብየዋለሁኝ፣ አቀላቅየዋለሁኝ እንደዚህ። አሁን እዚህ ጋር እየበጠበጥኩት እንትን ማለት ነው ለእርሾ እንዲሆን ኩፍም አላለም። እኔ ወደዛው ነው፣ ምንም ያቆየሁት ነገር የለም። አሁን ይህንን የነፋሁትን ዱቄት በዚህ በእንትኔ ላይ በጎድጓዳ ሳህን ላይ በእርሾ ላይ አደርገዋለሁ። ይኸውና ሁሉንም እንደዚህ አድርጌዋለሁ። በዚህ ላይ ትንሽ እንትን ጨምሬያለሁ፣ ጨው ነስነስ አድርጌበታለሁ። በዛ ላይ ደግሞ ትንሽዬ ዘይት፣ ጥቁር አዝሙድ ወይም ሀባ ሳውዳ። አሁን ይህንን በደንብ አድርጌ እሽት አድርጌ ማንኛውንም ዳቦ እንትን እንደምንለው ለዳቦ እንደምናቦካው ሊጥ በደንብ እሽት አድርጌ ቆንጆ አድርጌ እንትን እለዋለሁኝ፣ አቦካዋለሁ። የሆነ ውሃ ጠብ እያደረኩኝ በደንብ አድርጌ እሽት አድርጌዋለሁኝ። ትንሽ ላላ ማድረግ አለብን ያው እንድፍታታ።
አሁን ይህንን ላስቲክ አድርጌ እንደዚህ ሽፍን አደርገዋለሁኝ። በላዩ ላይ ደግሞ ትንሽ ሙቀት እንትን እንዲለው በላዩ ላይ ጨርቅ ጣል አድርጌበታለሁ። ኩፍ ሲል ተመልሰን ተገናኝተናል። ይኸውና ኩፍ ብሏል። እንትን አላልኩትም፣ ሊጡን እንትን ትንሽ ላላ ነው ያደረኩትኝ። አሁን እዚህ ጋር በመጥበሻ ላይ ትንሽዬ እንትን ዘይት አደርግበትና እንትኑን አየር ከውስጥ እንትኑን አስወጥቼዋለሁኝ። አሁን በመጥበሻው ላይ እንትን ሊጡን አደርገዋለሁ። እንደዚህ ውሃ በእጅ ላይ እንዳይዘኝ ማለት ነው። ውሃ በእንትን ላይ አድርግና እንደዚህ አስተካክለዋለሁኝ። በመጥበሻው ላይ ቶሎም እንትን አልለውም፣ ቶሎ አልጋግረውም፣ እንትን እለዋለሁኝ። በመጥበሻው ላይ ትንሽ ኩፍ እስከሚል ድረስ በመጥበሻው ላይ እንደዚህ እንትን እንዲነፋው ማለት ነው። በመጥበሻው ላይ ትንሽ ክድን አድርጌ እንደዚህ አስተካክዬ እንትን እለዋለሁ፣ አስቀምጠዋለሁ። እንደዚህ በላዩ ላይ ሳህን እንደዚህ ከደን አደርገዋለሁኝ። ከዛ ኩፍ ሲል ወደ ላይ ብድግ ሲል ነው እንትን የምንለው። ይሁና ትንሽ ኩፍ ብሏል፣ ግን አሁንም ትንሽ እንጠብቀዋለን። አሁንም ከደን አድርጌ አሁን ይሁና ትንሽ እንትን ብሏል፣ በደንብ ኩፍ ብሏል። አሁን ይህንን ምንድነው የማደርገው? ጋዙን በጣም ቀነስ አድርጌ ያው በዚሁ በመጥበሻው ላይ ነው የማበስለው። ጋዙን ቀነስ አድርጌ እንደዚህ እንትን እለዋለሁ፣ ክድን አደርገዋለሁ። እንትን ብሏል። በዚህ ላይ ሳህን አድርግና ገለብጠዋለሁኝ። እኔ ለመጀመሪያ ጊዜ ነው በመጥበሻ እንደዚህ እንትን የምለው ማለት ነው። እንደዚህ እየሞከርኩት ለመጀመሪያ ጊዜ ነው። በመጥበሻ ዳቦ ጋግሬም አላቅም። የሽምብራ ዳቦም እኔ ጭራሹን ሽምብራ ዳቦ እንደሚሆንም ጭራሽም አላቅም ነበረ። እውነቴን ነው የምላችሁ። ከአንዲት እህቴ ከዩቲዩብ ላይ ማለት ነው እንደዚህ አይቼ እውነቴን ነው የምላችሁ አላመንኩኝም ነበረ። የእንትን የሽምብራ ዳቦ ሽምብራ ለዳቦ ይሆናል የሚለውን ነገር ጭራሹን እኔ እንትን አላልኩኝም ነበረ። ይኸውና በስሏል ቤተሰቦቼ። ይኸውና እንግዲህ አውጥቼዋለሁኝ። ይኸውና ከላይ ይህንን ይመስላል። እንደዚህ የሚያምር በቃ ምን ብዬ ልንገራችሁ። እኔ ሽምብራ የማውቀው ምንድነው ለቆሎ፣ አሁን ለምሳሌ ገብስ ወይም ስንዴ ቆሎ እንትን ይባልና ከዛ ጋር በአንድ ጋር ይቀላቀልና ከቆሎ ጋር ሲበላ ወይም እንትን ተብሎ ተቆልቶ ለብቻውንም ሲበላ ወይም ደግሞ ለሽሮ እንደዛ ሲደረግ ነው እንጂ ወይም ሽምብራ አሳ እንደዛ ሲሰራ ነው እንጂ እንደዚህ በዚህ እንደዚህ እኔ አይቼ አላቅም ነበረ። እኔ ገና ለመጀመሪያ ጊዜ ነው እየቆረስኩት ነው። እንግዲህ ታዩታላችሁ ውስጡን በቃ እንዴት እንጃ በቃ ብቻ ሰርታችሁ ብትሞክሩት ማለት ነው። እውነቴን ነው ይሻላል። በቃ ምን ብዬ ልንገራችሁ፣ ውስጡ ራሱ በቃ ክፍትፍት ያለ ነው። በቃ ምን ልበላችሁ፣ ስፖንጅ ነው ውስጡ ማለት ነው። የሚገርም ነው። እንደነገርኳችሁ ከዩቲዩብ ላይ ነው ከአንዲት እህቴ እንደዚህ ስትሰራ ማለት ነው አይቼ እውነት አላመንኩኝም ነበረ ማለት ነው። በዛ እስኪ ልሞክረው ብዬ በዛ ነበር የተነሳሳሁትኝና በጣም የሚገርም ነው። በቃ እንትኑ ምን ብዬ ልንገራችሁ እና በጣም አሪፍ ነው። እኔ ሽምብራን ለመጀመሪያ ጊዜ እንትን ስል ማለት ነው በዚህ ዳቦ ሲሆን ያየሁትኝ እኔ ለመጀመሪያ ጊዜ ነው። ለማንኛውም ሞክሬው አየሁት። በጣም ነው እንትን የሚለው፣ በጣም ነው የሚጥመው፣ በጣም ነው እንትን የሚለው። እኔ እንጀራም ሆነ ዳቦም ሆነ በትኩሱም በልቼም አልወድም፣ መብላትም በልቼም አላቅም ነበርና ለመጀመሪያ ጊዜ ነው እኔ እንትን ትኩስም ዳቦ የበላሁት። ደግሞ ከመቀዝቀዙም ደግሞ ከቀዘቀዘው ይልቅ ደግሞ ትኩሱን ደግሞ ስትበሉት እውነቴን ነው የምላችሁ በጣም ነው የሚጣፍጠው። ውዶቼ ሰርታችሁ ሞክሩት። ውድ ቤተሰቦቼ ሁላችሁም ሰርታችሁ ቅመሱት ማለት ነው። እና ቤተሰቦቼ ይህንን ቪዲዮ like ማድረጋችሁን አትርሱ። ለሌሎች እንዲደርስ አድርጉ። ወዳችሁና ፈቅዳችሁ ቪዲዮ ለምታዩ ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ። ለቤቴ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ውዶቼ እንዳያችሁት የዛሬው ቪዲዮ ይህን ይመስል ነበረ። እውነቴን ነው የምላችሁ ለእንትን ለማለት አይደለም፣ እንደዚህ ብዬ አውቄ ለማጋነን ምናምን ነገር አይደለም። እውነቴን ነው የምላችሁ ሰርታችሁ ቅመሱት በቃ እና እውነቴን ነው ታመሰግኑኛላችሁ። አንዳንድ ጊዜ ሲሰሩ የሆነ ናቅ አድርገን የምናየው ነገር አለና ግን ማለት ነው ሰርተን ብንቀምሰው ጥሩ ነው።
እኔ ይህንን የሞከርኩትኝ እውነት እውነት ሽምብራ ዳቦ ይሆናል አይሆንም በማለት ነው የሞከርኩትኝና እኔ በጣም ነው የወደድኩትኝ። ሁላችሁም በየቤታችሁ ሰርታችሁ እንትን በሉት፣ ቅመሱት፣ ትወዱታላችሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።